ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ የሶስት ሀገሮችን ያካትታል። በአንደኛና በመጀመሪያው እንግዲህ ቤሩት በድጋሚ 28 ዜጎቻችን ተሳፍረዋል። እሱን አብረን የምናየው ይሆናል። በመቀጠል ደግሞ ኦማን የፓስፖርት ጉዳይ የምናየው ይሆናል። እሱንም ወደ መጨረሻ ላይ አቀርብላችኋለሁ። በመጨረሻና በሶስተኛ ደረጃ ደግሞ ወደ ሀገር ቤት መሳፈር የሚፈልጉ ሳውዲ አረቢያ አንድ ማስታወቂያ አውጥታለች። እንግዲህ እሱን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። መልካም ቆይታ። በመግቢያዬ ላይ እንደገለጽኩት ማለት ነው እንግዲህ ዛሬም በተጨማሪ 28 ኢትዮጵያውያን ወደ አገር ቤት ተመልሰዋል። እሱም ከቤሩት ሊባኖስ ማለት ነው። በቤሩት ሊባኖስ የሚኖሩ የነበሩ ተጨማሪ 28 ኢትዮጵያውያን ዛሬ መስከረም 8 ቀን 2013 ዓ.ም ጠዋት ወደ ሀገር ቤት ተመልሰዋል። ዛሬ እንግዲህ ወደ ኢትዮጵያ ደርሰዋል ማለት ነው። እንኳን በሰላም ገባችሁ፣ እንኳን በሰላም ለሀገራችሁ መሬት አበቃችሁ ላለሁኝ። በአጠቃላይ 148 ኢትዮጵያውያን ዛሬና ትላንትና ባለፉት ቀናት ወደ ሀገር ቤት ገብተዋል ይላል። ተመላሾቹ የጉዞ ሰነድ ያልነበራቸው ሲሆኑ የቆንስላው በኩል የጉዞ ሰነድና የመውጫ ቪዛ ተሰርቶላቸው የተመለሱ ናቸው። ኢትዮጵያውያኗ በሊባኖስ እስር ቤት የነበሩ፣ ሆስፒታል ሕክምናቸውን ሲከታተሉ የነበሩ፣ በቤሩት ፍንዳታ በመጠለያ ያጡና ችግር ላይ የነበሩ እንዲሁም በአሰሪዎቻቸው በደልና የመብት ጥሰቶች የአካልና የስነ ልቦና ጉዳት የደረሰባቸውና መጠለያ ምግብ ያጡ የነበሩ ናቸው። ወደ ሀገራቸው መመለስ የሚፈልጉ ሆኖም ግን ምንም አይነት የጉዞ ሰነድ ፓስፖርት የሌላቸው ኢትዮጵያውያን መመለስ እንዲችሉ የጉዞ ሰነድና የመውጫ ቪዛ እንዲያገኙ የማድረግ የቆንስላ ጄኔራል ጽሕፈት ቤቱ ትኩረት ሰጥቶ እየሰራበት ይገኛል ይላል። እንግዲህ በጣም እናመሰግናለን። ወደ ሀገራቸውም ለገቡ እንኳን በሰላም ወደ ሀገራቸው ገቡ፣ እንኳንም ለሀገራቸው መሬት አበቃቸው እላለሁኝ። አሁን ወደ ቀጣዩ መረጃ እሄዳለሁ ማለት ነው። ኦማን እንግዲህ የፓስፖርት ጉዳይ የተመለከተ ይሆናል። ከዚህ በታች ስማችሁ የተዘረዘረ ዜጎች ፓስፖርታችሁ ታድሶ ስለመጣ በማንኛውም የስራ ቀንና ሰዓት በኤምባሲያችን ኢሚግሬሽን ክፍል በመታችሁ መውሰድ ትችላላችሁ። በኤምባሲ ነው የተባለው፣ ቆንስላ ጄኔራል ጽሕፈት ቤቱ አይደለም፣ ኤምባሲ ነው የምትሄዱት ማለት ነው። ስትመጡ የአፍና የእጅ ጓንት መሸፈኛና ሳኒታይዘር መጠቀማችሁን አትርሱ፣ ርቀታችሁን ጠብቁ ይላል። እንግዲህ ይሄ ነው። ሌላው ደግሞ በኦማን ሰፈራ መቼ ነው ለምትሉ እስካሁን ምንም የወጣ መረጃ የለም። እንግዲህ መረጃው ሲወጣ በእርግጠኝነት አቀርባለሁ ማለት ነው። አሁን ወደ ቀጣዩ መረጃ ልሂድ። ወደ መጨረሻ መረጃ ስገባ እንግዲህ በኢትዮጵያ ኤምባሲ በሪያድ ሳውዲ እንግዲህ አንድ ማስታወቂያ አውጥቷል ማለት ነው። ወደ ሀገር ቤት መሳፈር የምትፈልጉ ህጋዊ የመኖሪያ ስራ ፍቃድ የሌላችሁ እንዲሁም ፍቃዳችሁ ከአገልግሎት ውጪ ስለሆነባችሁ የመውጫ ቪዛ እንግዲህ በማግኘት የማትችሉ ዜጎች ላይ ይመለከታል ማለት ነው። እሱን አብረን እናያለን። በተለያየ መንገዶች ወደ ሳውዲ አረቢያ ገብተው የሳውዲ አረቢያ ህጋዊ የመኖሪያ የስራ ፍቃድ የሌላቸው በተለይ በህሩብ በሁለቱም ሀገራት የህጋዊ ሰራተኞች ስምሪት ስምምነት መሰረት በህጋዊ ኤጀንሶች ወደ ሳውዲ አረቢያ ገብተው በደላሎች አማካኝነት በመታለል ከህጋዊ የስራ ገበታ በመጥፋታቸው ምክንያት በህጋዊ አሰሪዎቻቸው ለግል ክስ ሪፖርት የቀረበባቸው የሀገሪቱ ህግ አካላት እውቅና ውጪ በሳውዲ አረቢያ እየኖሩ ያሉ ከፍተኛ ቁጥር ያላቸው ዜጎች እንዳሉ ይታወቃል ይላል። ከነዚህ በርካታ ዓመታት በሳውዲ አረቢያ እየኖሩ የሚኖሩና እንግዲህ የመኖሪያና የስራ ፍቃድ የሌላቸው በህጋዊ መንገድ ሳያሳድሱ ወይም የአገልግሎት ውጪ የሆነባቸው የትኬት ወጪያቸውን በራሳቸው ሸፍነው ወደ ሀገር ቤት ለመመለስ ፍላጎት ያላቸው ዜጎች እልባት እንዲሰጣቸው ጥያቄ ሲያነሱ ነበረ። ቢሆንም የመውጫ ቪዛ ማግኘት የሚችሉበት ሕጋዊ አሰራር ባለመዘርጋቱ ምክንያት በህገ ወጥ ደላሎች አማካኝነት ለከፍተኛ እንግልትና ስቃይ ሲዳረጉ መቆየቱ የሚታወስ ነው። በሪያድ ኢፌድሪ ኤምባሲና የቆንስላ ጄኔራል ጽሕፈት ቤቱ ችግር ዘላቂ መፍትሄ እንዲያገኝ ከሳውዲ አረቢያ መንግስት ጋር በመነጋገር በደረሰው ስምምነት መሰረት እንግዲህ ሀገሩ መንግስት ለኢትዮጵያ ዜጎች ብቻ ልዩ ሁኔታ ሰጥቷል። የምህረት ውሳኔ መሰረት ዜጎችን ያለ ምንም ገንዘብ ቅጣት የመውጫ ቪዛ እንዲያገኙ በተመቻቸው እድል ከጥቅምት ይላል 2012 ዓ.ም ጀምሮ የኮቪድ ወረርሽኝ በመቀስቀስ ተከትሎ የበረራ እንግዲህ መስተጓጎል አስከትሏል። እንግዲህ ከተፈጠረበት ወቅት ድረስ ከ20,000 በላይ ዜጎች ወደ አገር ቤት ማስመለስ ችላለች ይላል ተችሏል። በቅርቡ የሳውዲ አረቢያ መንግስት የኮሮና ወረርሽኝ ወቅታዊ ሁኔታ ጋር በተያያዘ ያወጣችው መስፈርቶችን ከግምት ውስጥ ማስገባት መንገድ በድጋሚ ተከልሶ ተሳክቶ ይቅርታ ከነሐሴ 17 ቀን 2012 ዓ.ም ጀምሮ ዜጎችን ተጠቃሚ ለማድረግ እንግዲህ የነበረው የአገልግሎት ሪያድ ኤምባሲ በኩል በመቀጠሉን የሚታወቅ ነው። ከዚህ ጋር ተያይዞ በርካታ ቁጥር ያላቸው ዜጎች ከተጠበቀው በላይ መመዝገባቸውና ምክንያት የአሰራር ማስተካከያዎች እስከሚደረጉ ድረስ ለዜጋው ገብ እንዲል ተደርጓል። አገልግሎት የሚቀጥል መሆኑን እንገልጻለን እንግዲህ ይላል። በዚሁ መሰረት ከፊታችን እሁድ እንደ ኢሮፓ አቆጣጠር September 20 ቀን 2020 ጀምሮ እስካሁን ተመዝግበው በቀጠሮ ሂደት ላይ ያሉ 350 በላይ የሚሆኑ ዜጎች ቅድሚያ በመስጠት ኤምባሲው የሚያደርገው የስልክ ጥሪ መሰረት የሚያስተናግዱበትን ሁኔታ የተመቻቸ ሲሆን ከነዚህ ዜጎች የጉዞ ሂደት እንደተጠናቀቀ የቀጣዩ ዙር አዲስ ምዝገባ የሚቀጥል መሆኑንና የምዝገባ ሂደቱ የሚጀምርበት ቀን ለዜጎች በቀጣይ እንደሚያሳውቅ ኤምባሲው ከአክብሮት ጋር ይገልጻል ማለት ነው። ማለት አሁን እንግዲህ በቅርቡ በ September 20 እንግዲህ የሚሳፈር ሰው አለ ማለት ነው። በጣም ደስ የሚል ማለት ነው። ከ2 ቀን በኋላ ማለት ነው። ዛሬ ያው 18 ነው። ይህንን አስመልክቶ እንግዲህ ሁላችንም ደስ ሊለን ይገባል ማለት ነው። ይሁንና በዚሁ መልኩ ለዜጎች የሚሰጠው አገልግሎትና የአሰራር ሂደት በሳውዲ አረቢያ ባሉ ዜጎች ዘንድ የሚታወቅ ቢሆንም አንዳንድ ግለሰቦችና የዓለም አቀፍ ሚዲያዎች ዘገባ የሚያቀርቡ አዘገጃጀት በሳውዲ አረቢያ በተለያዩ ሁኔታዎች ውስጥ ያሉ ዜጎች በተመለከተ የማይታወቁ ምክንያቶችና የባዕድ ውጪ ትርጉም በመስጠት የተዛቡ መረጃዎችን በሚዲያዎች በማውጣታቸው ኤምባሲው መመዝገብ ችሏል። በመሆኑም ከላይ የተጠቀሰውና የሳውዲ አረቢያ መንግስት ጋር በደረሰው ስምምነት መሰረት በተፈቀደ ልዩ የምህረት አገልግሎት ማዕቀፍ የገንዘብ መቀጫ ሳይከፍሉ በራሳቸው ፍቃድ ትኬት ወጪ ሸፍነው ወደ ሀገር ቤት ሊመለሱ የነበሩ ዜጎች ሁኔታ በማዛባትና ሳዑዲ አረቢያ ጸጥታና ሕግ አካላት ቁጥጥር ስር ካሉ የዜጎቹ ሁኔታ ጋር በመቀላቀል በጂዛን ሹሚሴ ያሉ ዜጎችን በኢትዮጵያ አየር መንገድ የማሳፈሪያ ትኬት ወጪ በራሳቸው እንዲሸፍኑ እንድታደርጉ ነው ብላለች በሚል የወጡ ዘገባዎች የተዛቡ መሆናቸውን ለማሳወቅ ይወዳል ይላል። እንግዲህ ይሄ መልካም ዜና ነው። በጣም ደስ የሚል ዜና ነው። በሰላም ወደ ሀገራቸው ያስገባቸው። ሳውዲ ኢጃዛን እስር ቤት ያሉ እህትና ወንድሞቻችን በጣም እየተሰቃዩ ነበረ። ይሄ እንግዲህ በጣም የሚያስደስት ዜና ነው እላለው። መልካም ፈጣሪ ያሰማል። መልካም ዜና በየሀገሩ እንግዲህ ፈጣሪ ያሰማን እላለሁኝ። ለሚቀጥሉት እስር ቤት ላሉትም በየትኛውም ሀገር ላይ ስቃይ ላይ ላሉት ፈጣሪ እንዲያስባቸውና ቅርብ እንዲሆንላቸው መልካም ምኞቴ ነው። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት እንግዲህ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አስተያየታችሁን ከስር ጻፉልኝ። በሌላ ቪዲዮ ደግሞ እስከ መጣ ድረስ መልካሙን ሁሉ ለእናንተ እየተመኘሁ እኔ በዚሁ ልሰናበት። ቸር ሰንብቱ።